አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ከባለፈው የቀጠለ ያው ስለ ቀልብ አንብቤላችሁ ነበር። ብዙም ላለማስረዘም ብዬ አልጨረስኩትም። ዛሬ ደግሞ ከዛ የቀጠለ ነው ኢንሻአላህ። ቀልብ ከተስተካከለ መላ አካል ይስተካከላል የሚል ነበር። አሁንም እንደዛው ኢንሻአላህ። ቀልብ የዝምድናን እና የመልካም ስራ ጥሩ ካወቀ ሰውነት በመልካም ስራ እና በዝምድና ይስተካከላል የሚል ነው ኢንሻአላህ። ቀልብ መስጂድ ከወደደ ሰውነት ወደ መስጂድ መሄድ ይመርጣል ይላል። ቀልብ ሰደቃን ከወደደ እጅን ሰደቃ እንድትሰጥ ያዛታል። ቀልብ ጾምን ከወደደ ሰውነት ለመጾም ታጋሽ ያደርጋል። ቀልብ አላህን ማስታወስ ዚክርን ከወደደ ምላስን እንድትዘክር ያዛታል። ቀልብ እውቀትን ከወደደ ሰውነት እንዲማር ያዘዋል። በተቃራኒውም ቀልባችን መጥፎንና ሐራም የሆኑ ነገሮችን ከወደደ አካሎቻችን በዚህ መጥፎ ተግባር ላይ እንዲሰማሩ ያዛቸዋል ይላል። ቡኻሪና ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አዋጅ ይላል። ألا في الجسد إذا صلحت صلح الجسد كله وإذا فسدت فسد الجسد كله وهي القلب አሉ። አዋጅ፣ በሰውነት ውስጥ ቁራጭ ስጋ አለች። እናንተ ሰዎች ሆይ እያሉ ነው። እናንተ የሰው ልጆች ሆይ ወይም ደግሞ አላ እያሉ ነው። አዋጅ እያወጁ ነው። በሰውነታችን ውስጥ አንድ ቁራጭ ስጋ አለች። እሷ ካማረች ሰውነት በሙሉ ያምራል። እሷ ከተበላሸች ሰውነት በሙሉ ይበላሻል። አዋጅ፣ እሷ እኮ ቀልብ ነች ይላል። ይህ የቀልብ ኃይል በአካላችን ላይ የሚያሳድረው ተጽዕኖ ቀላል የማይባል ነው። ያለ ቀልብ አዛዥነት ምንም ሊከሰት የሚችል ጥፋትም ሆነ ልማት አይኖርም ማለት ነው። በመሆኑም አማኝ የሆነ ሰው ምን አይነት ቀልብ እንዳለው ሊያጤን ግድ ይለዋል። በመልካምና በአላህ ውዴታ ላይ የሚያዝዝ ወይስ በመጥፎ ወደ አላህ ቁጣ የሚመልስ? ቀልባችንን እንፈትሽ ይላል። ለቀልባችን ፈተና ይቀርብላታል። ይህ ፈተና ካለፈ በቀልቡ ላይ ነጭ ነጥብ ሲደረግለት፣ ይህን ፈተና የወደቀ ደግሞ በቀልቡ ላይ ጥቁር ነጥብ እንደሚደረግለት በሚከተለው ሐዲስ ላይ እንመለከተዋለን ይላል። አንዲት ቀልብ ከወንጀል በራቀችና ወደ አላህ ሱብሓነሁ ወተዓላ በቀረበች ቁጥር እየነጻች እያበበች ትመጣለች። ከዚያም ለማንኛውም አምላኪዎች ሆነ ነብያዊ ትእዛዝ ተገዥነቷን ታውጃለች። በተቃራኒው ደግሞ አንዲት ቀልብ በወንጀል ውስጥ ከተዘፈቀችና ከአላህ ሱብሓነሁ ወተዓላ መንገድ ትእዛዝ እየራቀች በመጣች ቁጥር እየቆጠረች እየጠቆረች እና እየተበላሸች ትመጣለች። ከጠቆረች እና ከተበላሸች ደግሞ ለአላህም ይሁን ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ራሷን አታስገዛም። መልካም ስራ መልካም መስሎ መጥፎ ስራም መጥፎ መስሎ አይታያትም። ያገኘችውን የምታግበሰብስ መጥፎ ቀልብ ትሆናለች ይላል። ሰዎች ለእንደነዚህ አይነቷ መጥፎ ቀልብ የሚዳረጉበት ምክንያት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ይነግሩናል። አንድ ሰው ወንጀልን አስቦ ከሰራ በቀልቡ ላይ ጥቁር ነጥብ ይጣልበታል። ይህ ሰው ደግሞ ከአላህ ሱብሓነሁ ወተዓላ ከተመለሰና ከወንጀሉ ከራቀ ጥቁሩ ነጥብ በቀልቡ ላይ ይሰረዛል። ነገር ግን ወደ አላህ መመለሱን ትቶ በወንጀሉ ላይ ሌላን ወንጀል ከጨመረ ይህ ጥቁር ነጥብ በቀልቡ ላይ እንዲሰፋ ይደረጋል። በስተመጨረሻ የጥቁር ነጥብ ሙሉ ቀልቡን ይውጠዋል። ይህም ሰውዬ መልካሙን ነገር መልካም፣ መጥፎውን ነገር መጥፎ ሳይመስለው ያገኘውን በማግበስበስ ይኖራል ይላል። አላህ ይጠብቀን።
አንድ ሰው የቀልቡን ሁኔታ እዚህ ደረጃ ላይ እስኪደርስ መጠበቅ አይኖርበትም። አንድ ወንጀል ከሰራ በኋላ ወዲያውኑ ወደ አላህ መመለስ ቀልቡን ሊያጸዳ ይገባዋል ይላል። እዚህ ድረስ ይህን ያክል ካወራሁ ይበቃኛል። ኢንሻአላህ በአዲስ ርዕስ በቆንጆ ርዕስ ደግሞ እንመጣለን። ደስ የሚል ነገር አለው ኢንሻአላህ። እንደዚህ አላህ ሱብሃነሁ ወተዓላ አንዳንድ ነገር የሚያስፈራራ ነገር ዛቻ ቢያመጣ የሚያበስርበት ደግሞ አለው ኢንሻአላህ። አላህ ሱብሃነሁ ወተዓላ እሱ መሀሪ ነው፣ አዛኝ ነው፣ ሩህሩህ ነው። ጌታችን ደስ የሚል አምላክ ነው ያለን። አልሐምዱሊላህ አላህ ሱብሃነሁ ወተዓላ የእኛ ፈጣሪያችን እንስቱ መሆኑ ራሱ ልንደሳ ይገባናልና። አዎ ቀልብ ካማረች፣ ቀልብ ከተስተካከለች፣ ቀልብ ከተዋበች የማይስተካከል ነገር የለም። የምር ነው የምላችሁ። ብዙ ጊዜ ብዙዎቻችን ነው እንደዚህ ለምን አታረጉም? እኔም እኮ አለሁ እኔ ራሴ እንደዚህ እናንተ ፊት ለብሼ ምናምን ብታውኝም ምናልባት ከኋላ የማታውቁት ነገር ይኖራል። ልስሳት እችላለሁ። የሰው ልጅ ፍጹም አይደለም። ግን አላህ ሱብሃነሁ ወተዓላ ማንን ይወዳል? ወንጀል የሚሰሩትን ሳይሆን ወንጀል ሰርተው ጌታዬ ይቅርታ የሚሉትን፣ ወንጀል ሰርተው አምላኬ ማረኝ የሚሉትን። በቃ አላህ ሱብሃነሁ ወተዓላ ተጸጻቾችን ተውበት አድራጊዎችን ይወዳቸዋል። ለምን? የሰው ልጅ ደካማ ነው። የምር ነው የምላችሁ። እና ኢንሻአላህ ሁላችንም ወደ አላህ እንመለስ። ጌታችን አላህ ሱብሃነሁ ወተዓላ መጠየቅ የምንፈልገውን ሁሉ እሱን እንጠይቅ። እሱ እኮ ስጦታው ሰፊ ነው፣ ቸርነቱ ብዙ ነው። ለሁላችንም እዚህ ላለው ሁሉ ለዓለም ሁሉ የፈለገውን ቢሰጠው እኮ ለሱ ምንም አይደለም። ክብር አይጨምርለት አይቀንስለት። በቃ ኃያሉና ጥበበኛው አላህ ለእኛ ሁለ ነገራችን ጌታችን ፈጣሪያችን የሚሰጠን ነው እና ኢንሻአላህ አላህ ይጠብቃችሁ ውድ ቤተሰቦቼ። አላህ ሱብሃነሁ ወተዓላ ሰላም ያድርጋችሁ፣ ሰላም ያድርገን። ምርጥ የሆነችትን ኢስላም እንደሰጠን ሁሉ ውብ የሆነችትን ቀልብ ደግሞ አላህ ከወንጀልና ከመጥፎ ነገር ያንሳልን። ሁላችንም በዱዓ እንተዋወስ። ሰላም አለይኩም ወረህመቱላሂ ወበረካቱ።